አዲሱ የሶማሌላንዱ ፕሬዝዳንት ወደ ኢትዮጵያ እጃቸውን ዘረጉ። ጨዋታ ቀያሪ አካሄድ ጀመሩ። ተቀዛቅዞ የነበረው የወደብ ጉዳይ እንደ አዲስ የሚነሳ እርምጃ ተጀመረ። ኢትዮጵያ የባህር በር ጥያቄን አንስታ በምስራቅ አፍሪካ የተነሳን ውጥረት ሁላችንም የምናስታውሰው ነው። ታዲያ ይህ አደገኛ የተባለው ውጥረት በአንካራ ስምምነት መቋጫውን ካገኘ በኋላ በርካታ አወዛጋቢ ነገሮችን ተመልክተናል። ሶማሊያ አንዱን እግሯን ኢትዮጵያ፣ ሌላኛው እግሯን ግብጽ በመርገጥ ወይ ጉድ አስብላም ነበረ። ሶማሌላንድ የሀገርነት እውቅና ለማግኘት ሲባል ሀገራችንን እሳት ላይ አንጥድም ብለውም ነበረ። በድንገት ግን አዲስ እርምጃ ከሶማሌላንድ በኩል ወጥቷል። ሶማሌላንድ ከኢትዮጵያ ጋር ያላትን ግንኙነት እንደ አዲስ ማጠናከር ፈልጋለሁ ብላለች። ይህ ለኢትዮጵያ የባህር በር ዋስትና ነው ሲሉ የሚያነሱ ተበራክተዋል። በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። የሶማሌላንዱ ፕሬዝዳንት ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል መግባታቸው ተሰምቷል። የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኢሮ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገብተዋል። ፕሬዝዳንቱ ግንኙነቱ የሶማሌላንድ ኢኮኖሚያዊ እድገት፣ የጸጥታና ቀጠናዊ ትብብርን በማጎልበት ረገድ ጠቀሜታ እንዳላቸው አጽንኦት ሰጥተዋል። ፕሬዝዳንት ኢሮ እሁድ ዕለት በሀርጌሳ ባደረጉት ንግግር ከኢትዮጵያ ወሳኝ ጎረቤትና ረጅም ጊዜ አጋር መሆኗን አሞግሰዋል። ኢትዮጵያ ለረጅም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታቸውን በማጠናከር ረገድ ወሳኝ አጋር ናትም ብለዋል። ይህንን ግንኙነትና የጋራ ጥቅሞችን ለማጎልበት ለእኛ በጣም አስፈላጊ ነው ሲሉም አክለዋል። በተጨማሪም ሶማሌላንድ ከጅቡቲ ጋር ያላትን የቀዘቀዘ ግንኙነት መልሶ ለመገንባትና ከአሜሪካ ጋር ትብብርን ለማጠናከር ተስፋ እንዳላት ገልጸዋል። በሶማሌላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውን ሂራን ዘግበዋል። ባሳለፍነው ዓመት በሶማሌላንድ የቀድሞ ፕሬዝዳንትና ጠቅላይ ሚኒስትር ዶክተር አብይ አህመድ መካከል ለሶማሌላንድ እውቅና ለኢትዮጵያ ደግሞ የባህር በር የሚያስገኝ የመግባቢያ ስምምነት መፈረማቸው ይታወሳል። ነገር ግን ኢትዮጵያ በስምምነቱ ደስተኛ ካልሆነችው ሶማሊያ ጋር የተፈጠረውን ውጥረት ለመፍታት በቅርቡ በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ትግበራ ጥያቄ ውስጥ ገብቷል። ከሶማሊያ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ እስካሁን በይፋ ያለችው ነገር የለም። ኢትዮጵያ የባህር በሩን ጉዳይ ከአንካራው ስምምነት በኋላ ማቀዝቀዛው ነበረ። ለዚህም ደግሞ በርካታ ምክንያቶች ይነሳሉ። የመጀመሪያው 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለመስጠትና በምላሹም እውቅና ለማግኘት ከኢትዮጵያ ጋር የመግባቢያ ስምምነት ፊርማ የነበረችው ራሷን እንደ ነጻ ሀገር ያወጀችው ሶማሌላንድ አይኗን ወደ አሜሪካ እያማተረች እንደሆነ መናገሩ ነው። በርካታ ሶማሌላንዳውያን ተመራጩ ፕሬዝዳንት ዶናልድ ትራምፕ ባለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ ሀገር እውቅና ለማግኘት ህልሟን እውን ያደርጉታል በሚል እየተጠባበቁ እንደሆነም ሲናገር ነበረ። ሌላው የአንካራው ስምምነት ከተጠናቀቀ በኋላ ሶማሌላንድ በወቅቱ አቋሟን አሳውቃ ነበረ። በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ነው። የፈረሙት ሁለት ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማቾች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ ነው፣ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ተናግረው ነበረ። ታዲያ ጥቂት ቆይተው የሀገርነት እውቅናን ለማግኘት ብለን በእሳት አንጫወትም ሲሉም ተናግረው ነበረ። አሁን ግን ዳግም የሶማሌላንድና የኢትዮጵያን ግንኙነት የሚያጠናክር እርምጃ ለመውሰድ ፈቃደኛ መሆኗን የሶማሌላንዱ ፕሬዚዳንት ተናግረዋል። ይህ ደግሞ ተቀዛቅዞ የነበረውን የባህር በር ጉዳይ ደግሞ ዳግም ሊቀሰቀስ ይችላል በሚል እምነት እንዳላቸው አንዳንድ ተንታኞች ያነሳሉ። በተለይም አሁን ሶማሊያ እየተጓዘችበት ካለው ያልተጨበጠና የተንሸዋረረ ምልከታ ጋር ተያይዞ ኢትዮጵያ በድጋሚ የወደቡን ጉዳይ ከሶማሌላንድ ጋር በመቀናጀት እንደ አዲስ ልታነሳው ትችላለች የሚሉም አሉ። ለዚህም በርካታ ምክንያቶች ይነሳሉ። እንደሚታወቀው ኢትዮጵያና ሶማሊያ በቅርቡ ታሪካዊ የተባለና ብዙዎችን ያስገረመ ግንኙነት ፈጽመዋል። በዚህ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ አዲስ አበባ መጥተው ጉብኝትም አድርገው ነበረ። እናም ትልቅ የሆነ አቀባበልም ተደርጎላቸው ነበረ። ነገር ግን ይህንን ሰላማዊ ሂደት የሚያውክና ሁለቱን ሀገራት ዲፕሎማሲያዊ አካሄድ የሚያበላሹ ድርጊቶችም እየተፈጸሙ ነው። የመጀመሪያው ደግሞ የሶማሊያ አቋም ግልጽ አለመሆንና መልሶ ወደ ግብጽ መጓዝን ነገሮችን ውስብስብ እንዲሆኑ እያደረጋቸው ነው። ይህንን የሁለቱን ሀገራት ግንኙነት ከሚቃወሙ ሀገራት መካከል ደግሞ እምነታችንን በልታለች፣ ክዳናለች ሲሉ እየተዘባበቱ የሚገኙት ግብጻውያን ዋነኞቹ ናቸው። የሶማሊያው የውጭ ጉዳይ ሚኒስትር ወደ ግብጽ ሄዶ ያደረገው ስምምነት እጅግ አነጋጋሪም ነበረ። የአረቡ ሚዲያም ኢትዮጵያ ከሶማሌላንድ ያደረገችው ስምምነት ቀጠናውን አተራምሶት ነበረ። እናም አሁን የሁለቱ ሀገራት ግንኙነት በምን መልኩ ነው የሚቀጥለው የሚሉ ጥያቄዎችን እያነሱ ይገኛሉ። ታዲያ ተንታኞች እዚህ ጋር አንድ ነገር አጥብቀው ያነሳሉ። እነሱም ኢትዮጵያዊ ከሶማሊያ ጋር የትኛውም አይነት ሰላማዊና መልካም የሚባል ስምምነት ብትፈጽምም የሶማሌላንድ ጉዳይ ግን በጥንቃቄ መያዝ ይኖርበታል፣ አሊያ ግን አደገኛ ዲፕሎማሲያዊ ኪሳራን ታስተናግዳለች ሲሉም እያነሱ ይገኛሉ። ምክንያቱ ደግሞ ቀደም ሲል ስናነሳው እንደነበረው ሶማሊያ ወጥ የሆነ አቋም የላትም። በዚያው ጽንፍ ደግሞ የኢትዮጵያ ባላንጣ የሆኑት ግብጽና ኤርትራ በሶማሊያ ላይ የተለያዩ ጫናዎች በማሳደር ከኢትዮጵያ ጋር ያላትን ግንኙነት እንዲሻክርና ኢትዮጵያ በሰላማዊ መንገድ ወደብ ልታገኝ የምትችልበትን አማራጭ መንገድ እንዳይኖር ለማድረግ እየሰሩ ነው። በዚህም አሁን የሶማሌላንዱ ፕሬዚዳንት እንደ አዲስ ከኢትዮጵያ ጋር ግንኙነታቸውን ሲያድሱ ኢትዮጵያም ይህንን እድል በአግባቡ መጠቀም አለባት ሲሉም የሚመክሩ በርካቶች ናቸው። ከባህር በር ጥያቄ ጋር በተገናኘም የትኛውም ወገን ስምምነት ማድረግ ለኢትዮጵያ ይበጃል የሚለውን ለማጤን ምቹ መንገድ ነው የሚሉም አሉ። በእርግጥ የአንካራው ስምምነት ሲፈጸም በርካታ የኢትዮጵያ ምሁራን ድጋፋቸውን ሰጥተዋል። ሀገራት ለዘርፈ ብዙ ጥቅማቸው አንድ ቦታ ላይ ብቻ በቃኝ የሚሉት ሂደት አይኖርም ሲሉም የገለጹት ዶክተር አብዱ ከሶማሊያ መንግስት ጋር ያለው አዲስ ግንኙነት ሞቃዲሾ ለሚገኘው ለኢትዮጵያ ሰላም አስከባሪ ኃይል ዳግም በስፍራው መቆየትም ትልቅ ተስፋን ይዞ የሚመጣ ነው ሲሉም አክለዋል። ኢትዮጵያ እያደረገች የምትገኘው ከሶማሊያ ፌዴራላዊ መንግስት ጋር የተቋረጠውን ዲፕሎማሲያዊ ማስቀጠል ነው ሲሉ ሀሳባቸውን የገለጹት ደግሞ የዲፕሎማሲ ባለሙያ አቶ ፈቃዱ ዳባ ናቸው። የአንካራው ስምምነት ኢትዮጵያን ወደብ አልባ የሚያደርግ ሳይሆን የበለጠ ተጠቃሚ የሚያደርግ ነው የሚሉት የዲፕሎማሲ ባለሙያው በሁለቱም ወገን አሸናፊነት ያለው ቅርርብ ነው እየተካሄደ ያለው ሲሉ ገልጸዋል። በተለይም የኢትዮጵያ ሰላም አስከባሪ ኃይል በስፍራው እንዲቆይ ለማስቻልና የቀጠናውን ሰላም በማስከበር ሚናውን እንዲቀጥል ለማድረግም አሁን ያለው የሁለቱ ሀገራት ግንኙነት ብዙ ተስፋ ሰጪ ነገሮች አሉት ሲሉ አቶ በፍቃዱ ገልጸዋል። ከሶማሊያ ፌዴራል መንግስት ጋር ያለው አዲሱ ቅርርብ ቀጠናዊ ውጥረቶችን ከማርገብም አልፎ በዚያ አካባቢ ላይ ኢትዮጵያ ያላትን ፍላጎት ይበልጥ ለማሳካት አማራጭ ዲፕሎማሲያዊ መንገድ ነው ሲሉም ባለሙያው አክለዋል። ከአንካራው ስምምነት በኋላ ኢትዮጵያና ሶማሊያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በርካታ ግንኙነቶችን በተከታታይ እያደረጉ መሆናቸው ይታወቃል። እንደሚታወቀው ኢትዮጵያ አብዛኛው የኢኮኖሚ እንቅስቃሴዋ በጅቡቲ ወደብ በኩል ነው። ያም ለንግድ እንጂ ለባህር ኃይል እንዳልሆነ ይታወቃል። አሁን ላይ እየወጡ ባሉ መረጃዎች ደግሞ በቀይ ባህር ላይ ያለው የጸጥታ ቀውስ ለመርከብ ጭነቶች ፍሰት ትልቅ ተግዳሮት መፍጠሩን የጅቡቲ ዶራሌ ኮንቴነር ተርሚናል አስተዳደር ድርጅት ዋና ስራ አስፈጻሚ አብዱላሂ አዳዌህ እየተናገሩ ነው። የጸጥታ ችግሩ እንደሚሻሻል የሚያመላክቱ አዎንታዊ ምልክቶች በቅርቡ መታየታቸውም ገልጸዋል። ከ95% በላይ የኢትዮጵያ የገቢና የውጭ ንግድ የሚጓጓዝባቸው የጅቡቲ ወደቦች የቀይ ባህርን ተንተርሰው የሚገኙም ናቸው። ከዓለም አቀፍ ንግድ 12% ያህል የሚሸፍኑ ጭነቶች በየዓመቱ የሚጓዙበት የቀይ ባህር መስመር ከህዳር 2016 ዓ.ም ጀምሮ በየመን የሁቲ አማጽያን በተደጋጋሚ ጥቃት ሲሰነዘርበት ቆይቷል። ጅቡቲ ካሏት ወደቦች አንዱ የሆነውን የዶራሌ ኮንቴነር ተርሚናል የሚያስተዳድረው ድርጅት ዋና ስራ አስፈጻሚ የቀይ ባህር የጸጥታ ችግር ለሀገራቸውም ሆነ ለኢትዮጵያ የንግዱ ማህበረሰብ እጅግ አስቸጋሪ ነው ይላሉ። ዋና ስራ አስፈጻሚው ይህንን ያሉት ጥር 13 2017 ዓ.ም በአዲስ አበባ ሸራተን ሆቴል በተካሄደ የኮንፈረንስ ስብሰባ በተካፈሉበት ወቅት ለጋዜጠኞች በሰጡት መግለጫ ነው። በቀይ ባህር የሚፈጠሩ የጸጥታ ችግሮች ምክንያት የመርከቦች የመድረሻ ጊዜ አስተማማኝ አለመሆኑን የጠቆሙት አብዱላሂ አዳዌ ይህም በንግድ ማህበረሰቡና በወደቡ የስራ ክንዋኔ ላይ ተጽዕኖ መፍጠሩን ተናግሯል። በአጠቃላይ ኢትዮጵያ የቀደመ ገናና ክብሯንና ግዙፍ የባህር ኃይሏን ለመመለስ የምታደርገውን ጥረት ውጤታማ ለማድረግ በርካታ መንገዶች እየሞከረች ሲሆን በተጨባጭ ግን የባህር በር እንኪ ብሎ የሚሰጥ አልተገኘም። ቢሆንም ግን አሁን ከሶማሌላንድ እንዲሁም በራሷ ሶማሊያ ጋር የጀመረችውን ዲፕሎማሲያዊ አካሄድ በተጠና ምክንያታዊ በሆነ መልኩ መያዝ ይኖርባታል። ወደፊት ከዚህ ከባህር በር ጉዳይ ጋር በተያያዘ በዚህ ቀጠና ላይ ምን አዲስ ነገር ይፈጠራል የሚለውን የምናየው ይሆናል። አበቃን። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።